ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዚህ ዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ጄኔራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ለቢቢሲ ገለጹ። ወይዘሮ መነን ስለ ባለቤታቸው ሲናገሩ ትናንትና ሰኞ ግንቦት 8 2014 ዓመተ ምህረት ከቤታቸው 5 ሰዓት ከ15 አካባቢ የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ገልጸው መሆኑን ያስረዳሉ። ከዚያ በኋላ ግን ወደ ቤታቸው ባለመመለሳቸው ደጋግመው ወደ ተንቀሳቃሽ ስልካቸው ቢደውሉም ምላሽ አለማግኘታቸውን ይናገራሉ። ጄኔራል ተፈራ ከዚህ ቀደም በአማራ ክልል ውስጥ በተለያዩ ኃላፊነት ላይ ያገለገሉ ሲሆን እንዲሁም በቅርብ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወሳል። እንደ ወይዘሮ መነን ገለጻ ከሆነ ጄኔራል ተፈራ ያገኛቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውንና ከዚያ በኋላ እንደተለያዩ ነግረዋቸዋል። ከዚያ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸው ለቢቢሲ አረጋግጠዋል። ጄኔራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙኃን ላይ በመቅረብ አስተያየታቸው ይሰጡ ነበረ። ወይዘሮ መነን ባለቤታቸው መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በቁጥጥራቸው ስር እንደማይገኝ እንደገለጹላቸው ይናገራሉ። በአሁኑ ሰዓት ባለቤታቸው ለማግኘት ሊኖሩበት ይችላል ወደተባለ የተለያዩ የደህንነት የጸጥታ ተቋማት በመሄድ ፍለጋቸውን መቀጠላቸውን ጨምሮ ገልጸዋል። ጄኔራል ተፈራ ማሞ ባለትዳርና የአራት ልጅ አባት ናቸው። ጄኔራል ተፈራ የስኳር ህመምተኛ መሆናቸውን የገለጸው ባለቤታቸው የታዘዘላቸውን መድኃኒት እየወሰዱ እንደነበር አመልክተዋል። መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውን ለቢቢሲ ተናግረዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኘውን ጥይቶች በተመለከተ የሕክምና ክትትል ለማድረግ እንደነበረም ጨምረው አስረድተዋል። እስሩን ለምዶታል፣ ያለፈበት ነው፣ የሚያሳስበን የጤናው ሁኔታ ነው ብለዋል። ጄኔራሉ መሰወር በተመለከተ የፌዴራል ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንንነት ያገለገሉት ጄኔራል ተፈራ ማሞ ከ10 ዓመት በፊት መፈንቅለ መንግስት ለማካሄድ አሲረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣት ተከትሎ ከእስር ተለቀው በተለያየ ኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርብ የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በሰነዘረበት ጊዜ የክልሉ ልዩ ኃይል በበላይነት ሲመሩ የነበሩ ቢሆንም ከጥቂት ወራት በፊት ደግሞ ከዚህ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገለጸች። የኤርትራ መንግስት በማስታወቂያ ሚኒስቴር በኩል ዛሬ ግንቦት 9 2014 ዓ.ም ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ ህወሓት ሊሰነዝር ይችላል ላለው ጥቃት የመጀመሪያ ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት ይህንን ያለው። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዝር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር።
የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎች እና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱን እንዲሁም አልፎ አልፎ ግጭቶች ሪፖርት መደረጋቸውን እንዳሳሰበው ገልጾ ነበር። እያየለ ከመጣ ደግሞ ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓት የቆየ ጥቃት ሰንዝረው ከባድ መሳሪያ ተኩስ ልውውጥ እንደነበር ቢቢሲ መዘገቡ ይታወሳል። ዛሬ በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ የወጣው ጽሁፍ ላይ ግን ሚያዝያ 30 2014 ዓመተ ምህረት ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞን ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ይገኛል ሲል ከሶታል። በኢትዮጵያና በፈረንሳይ መካከል የ1.2 ቢሊዮን ብር የእርዳታ ስምምነት ተፈረመ። ኢትዮጵያ በፈረንሳይ መንግስት መካከል የ1.2 ቢሊዮን የእርዳታ ስምምነት ተፈረመ። ስምምነቱ የፈረንሳይ መንግስት በኢትዮጵያ ውስጥ ለሚከናወኑ ሶስት የተለያዩ ፕሮጀክቶች በገንዘብ የሚደግፍበት መሆኑን ገልጿል። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ እንደ ወትሮ እንደስተዛሬው ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። እምዬ ሀገራችን ኢትዮጵያ ለዘላለም ትሳቅ፣ ጠላቶቿ ይውደሙ፣ ወዳጆቿ ይለምልሙ። አመሰግናለሁ።